ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ ሀሳብ፣ አስተያየት፣ ጥቆማ ካላችሁ በስልክ ቁጥሮቻችን በ0115 54 33 16፣ በ0115 54 33 19 ላይ ደውሉልን። 68 04ን በመጠቀም አጭር የጽሁፍ አሊያም የድምፅ መልእክት ልታደርሱን ትችላላችሁ። በቴክኒኩ ሙጃሂድ አህሚድ ከኛ ጋር ቆይታ ያደርጋል። ዜናዎቹን እየመራው ጥላሁን ታደሰ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ ረቂቅ አዋጅን በአብላጫ ድምፅ አጸደቀ። የኮሚሽኑ ማቋቋሚያ አዋጅ በ13 ተቃውሞና አንድ ድምፀ ታቅቦ በአብላጫ ድምፅ አዋጅ 1265/2014 ሆኖም ጸድቋል። ኢትዮጵያን በተለያዩ አጀንዳዎች ላይ በጋራ እንዲመክሩና ብሔራዊ መግባባት እንዲፈጥሩ ለማስቻል በሚል ከዓመታት በፊት ጀምሮ ሲጠየቅ የነበረውን ሀገራዊ ምክክር ኮሚሽን ማቋቋሚያ ጉዳይ ከመጋቢት 2010 በኋላ እንደ አዲስ የተደራጀው መንግስት በምርጫ ማግስት ይህንን እውን ለማድረግ ቃል ገብቶ እንደነበርም ይታወሳል። የሚኒስትሮች ምክር ቤት ባካሄደው ሶስተኛ መደበኛ ስብሰባ የተለያዩ ውሳኔዎችን አሳልፏል። እንደሚከተለው ይቀርባል።
የሚኒስቴሮች ምክር ቤት በዛሬው ዕለት ባካሄደው ሶስተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ያሳለፈ። ቁጥር 1፣ ምክር ቤቱ በቅድሚያ የተወያየው በ2014 በጀት ዓመት የፌዴራል መንግስት ተጨማሪ በጀትና የውጭ አሸፋፈን ማስተካከያ ረቂቅ አዋጅ ላይ ሲሆን፣ የኢፌዴሪ የሕዝብ ተወካዮች ምክር ቤት በ2014 በጀት ዓመት በስራ ላይ እንዲውል ጠቅላላ ብር 561.7 ቢሊዮን ብር በጀት ማጽደቁ ይታወሳል። በወቅቱ ለበጀቱ ዝግጅት ታሳቢ የተደረጉ የማክሮ ኢኮኖሚ ሁኔታዎች ተለዋዋጭነት እንደተጠበቀ ሆኖ፣ አሁን በሀገራችን በተከሰተው ጦርነት ምክንያት ተጨማሪ ወጪ በማስፈለጉና ከኢኮኖሚ እንቅስቃሴ አኳያ የሚሰበሰበው ገቢ አሁን ያለውን የክፍያ ጥያቄ ለማስተናገድ አስቸጋሪ ሁኔታ በመፍጠሩ፣ እንዲሁም ወቅቱ የፈጠረውን የተጨማሪ ወጪ ፍላጎት በጀት ሽግሽግ ለማስተናገድ ስላልተቻለ የተጨማሪ በጀት ጥያቄና የውጭ አሸፋፈን ማስተካከያ ተግባራዊ እንዲሆን በኢፌዴሪ የገንዘብ ሚኒስቴር አማካኝነት የውሳኔ ሀሳብ ቀርቧል። ምክር ቤቱም ባቀረበው አጀንዳ ላይ በሰፊው ከተወያየ በኋላ ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ቁጥር 2፣ በመቀጠል ምክር ቤቱ የተወያየው የነዳጅ ውጤቶች መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም የውሳኔ ሀሳብ ላይ ነው። ነዳጅ በሀገሪቱ ኢኮኖሚና ማህበራዊ እንቅስቃሴ ውስጥ ቁልፍ ሚና የሚጫወትና ከህብረተሰቡ የኑሮ ሁኔታ ጋር የተቆራኘ የኃይል ምንጭ በመሆኑ የችርቻሮ መሸጫ ዋጋው በኢኮኖሚውና በህብረተሰቡ ላይ የጎላ ተጽዕኖ እንዳይፈጥር በመንግስት እየተወሰነና ቁጥጥር እየተደረገበት ሲሰራበት ቆይቷል። ሆኖም የሀገሪቱን ወቅታዊ የማክሮ ኢኮኖሚ ሁኔታዎችንና የህብረተሰቡን የኑሮ አቅም ከግምት ውስጥ በማስገባት የሀገር ውስጥ የነዳጅ ችርቻሮ መሸጫ ዋጋ የዓለም አቀፉን ዋጋ በሚያንጸባርቅ መልኩ እየታየና በየጊዜው እየተከለሰ ወደ ሸማቾች እንዲተላለፍ ባለመደረጉ በአሁኑ ወቅት ከፍተኛ የሆነ ዕዳ በዋጋ ማረጋጊያ ፈንድ ላይ እየተከማቸ ይገኛል። በመሆኑም ጎልተው የሚታዩ ችግሮችን ለመቅረፍ የነዳጅ ግብይት ሪፎርም በሀገር ደረጃ በእቅድ ተይዞ እየተከናወነ ሲሆን፣ በአሁኑ ጊዜ እየሰፋ የመጣውን በፖሊሲ ያልተደገፈ የነዳጅ ድጎማ ከተመረጡ ተሽከርካሪዎች በሂደት ለመቀነስና ለማስቀረት የሚያስችል የዋጋ ማስተካከያ ጥናት በማድረግ የቀረቡ የውሳኔ ሀሳቦችን ለመተግበር የሚያስችል የአሰራር ስርዓት ተዘጋጅቶ ቀርቧል። ምክር ቤቱም ባቀረበው አጀንዳ ላይ ከተወያየ በኋላ የውሳኔ ሀሳቡ በሚኒስቴሮች ምክር ቤት ከጸደቀበት ከዛሬ ጀምሮ ከ6 ወር ዝግጅት ምዕራፍ በኋላ ተፈጻሚ እንዲሆን ወስኗል። ቁጥር 3፣ ቀጥሎ የምክር ቤቱ የመወያያ አጀንዳ የነበረው የነዳጅ ውጤቶችን የዋጋ ግንባታና ትርፍ ዕደጋ አሰራር የውሳኔ ሀሳብ ሲሆን፣ በአሁኑ ጊዜ በስራ ላይ ያለው የነዳጅ ዋጋ ማሻሻያ የሚኒስቴሮች ምክር ቤት በሰጠው ውሳኔ መሰረት ላለፉት 25 ዓመታት በስራ ላይ ቆይቷል። ስለሆነም በመንግስት የተሰጠውን የፖሊሲ አቅጣጫ በተጠናከረና ውጤታማ በሆነ አኳኋን ለመተግበር እንዲቻል ነባሩ አሰራር ያለበትን ክፍተት መፈተሽና ማስተካከል አስፈላጊ ሆኖ ተገኝቷል። ስለሆነም ላለፉት 25 ዓመታት በስራ ላይ የነበረውን አሰራር በማሻሻል ወጥነትና ግልጽነት ያለው የአሰራር ስርዓት መዘርጋት በማስፈለጉ የውሳኔ ሀሳቡ ተዘጋጅቶ ለምክር ቤቱ ቀርቧል። ምክር ቤቱም በውሳኔ ሀሳቡ ላይ ከተወያየ በኋላ ውሳኔው በሚኒስቴሮች ምክር ቤት ከጸደቀበት ከዛሬ ቀን ጀምሮ በስራ ላይ እንዲውል ወስኗል። ቁጥር 4፣ ማዕድንና ነዳጅ ሚኒስቴር በድንጋይ ከሰል ማዕድን ልማት ላይ ከስምንት ድርጅቶች ጋር የሚያደርገውን ስምምነቶች ምክር ቤቱ የተወያየበት ሌላው አጀንዳ ነው። በተለያዩ የኢትዮጵያ ክፍሎች የሚገኙ የድንጋይ ከሰል ማዕድናትና አዋጭ በሆነ መንገድ በከፍተኛ ደረጃ የማምረትና የማበልጸግ ስራ በ8 ኩባንያዎች የሚከናወን ሲሆን ኩባንያዎቹ ባቀረቡት የፕሮጀክት እቅድ መሰረትም በአንድ ዓመት ጊዜ ውስጥ ሀገራዊ ፍላጎትን ማሟላት የሚችል ምርት እንደሚያመርቱ ይጠበቃል። የፕሮጀክቶቹ ስምምነቶች ለመንግስትና ለአካባቢው ሕዝብ የሚያበረክቱት አስተዋጽኦና ሌሎች ዝርዝር ጉዳዮች ተካተው ለምክር ቤቱ ቀርበዋል። ምክር ቤቱም በቀረበው ስምምነት ላይ ከተወያየ በኋላ ስምምነቶቹንም የኢፌዴሪ ማዕድንና ነዳጅ ሚኒስቴር እንዲፈራረም ወስኗል። ቁጥር 5 በመቀጠል ምክር ቤቱ ውይይቱን ያደረገው የማህበረሰብ አቀፍ የጤና መድን ረቂቅ አዋጅ ላይ ሲሆን የማህበረሰብ አቀፍ የጤና መድን ስርዓት አስቀድሞ በሚደረገው አነስተኛ መዋጮ የጤና አገልግሎት ወጪ የሚሸፈንበት ስርዓት ሲሆን የከፍተኛ ወጪ ስጋትን በመቅረፍና ፍትሐዊነትን በማረጋገጥ ሁሉም እንደ ህመሙ የጤና አገልግሎት ተጠቃሚ እንዲሆን የሚያስችል ነው። በመሆኑም ከዚህ ቀደም ስርዓቱ የሚመራበት በአዋጅ ደረጃ የወጣ የህግ ማዕቀፍ ያልነበረ በመሆኑ በፌዴራልና በክልል የአስተዳደር እርከኖች በተበታተነ መልኩ ሲሰራባቸው የነበሩት የህግ ማዕቀፎች ወጥ ማድረግ በማስፈለጉ በማህበረሰብ አቀፍ የጤና መድን ተግባር ሂደት በኢፌዴሪና በክልል አስፈጻሚ አካላት መካከል ግልጽ የስራ ክፍፍል እንዲኖርና በተቀናጀና በተናበበ ሁኔታ ስርዓቱን ለመተግበር እንዲቻል ፍትሐዊ የጤና አገልግሎት አጠቃቀም እንዲኖር ለማድረግ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ይጸድቅ ዘንድ ወደ ህዝብ ተወካዮች ምክር ቤት መርቶታል። ቁጥር 6 በመጨረሻ ምክር ቤቱ የተወያየው የኢትዮጵያ ኢንቨስትመንት ሆልዲንግስን ዓላማና ተግባር ለመወሰን በወጣው የሚኒስቴሮች ምክር ቤት ረቂቅ ደንብ ላይ ነው። ሆልዲንግስን በዋናነት በሀገሪቱ ውስጥ ያሉ በርካቶች የመንግስት ሀብቶችን ወደ አንድ ተቋም በመሰብሰብና ውጤታማ የኩባንያ አስተዳደር በመፍጠር ከነዚህ ሀብቶች የሚገኘውን ኢኮኖሚያዊ ጥቅም በከፍተኛ ደረጃ በማሻሻልና ሀብቶቹን አሟጦ በመጠቀም የሀገሪቱን ኢኮኖሚያዊ እድገትና ተወዳዳሪነት በከፍተኛ ደረጃ የሚያሳድግ ስትራቴጂካዊ የልማትና የኢንቨስትመንት መሳሪያ እንደሚሆን ታሳቢ በማድረግ ደንቡ ተዘጋጅቶ ለሚኒስቴሮች ምክር ቤት ቀርቧል። ምክር ቤቱም በደንቡ ላይ በስፋት ከተወያየ በኋላ በነጋሪት ጋዜጣ ላይ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ወስኗል።
የስራና ክህሎት ሚኒስቴር በተሻሻለው ኢንተርፕራይዞች ልማት ስትራቴጂ ላይ ስልጠና መስጠት ጀመረ። ስራ አጥነት ኢኮኖሚያዊ፣ ማህበራዊና በዜጎች ላይ ስነልቦናዊ ጫና የሚያስከትል በመሆኑ ችግሮችን ለማቃለል የመርሃ ግብር ሰልጣኞች ስትራቴጂክ ደንብ፣ መመሪያና ሌሎች የድጋፍ ማዕቀፎችን መሰረት አድርገው በመስራት የሚሊዮኖችን ጥያቄ መመለስ እንዲቻል ትልቅ ኃላፊነት ወስደው ሊሰሩ እንደሚገባ የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ገልጿል። በአማራና በአፋር ክልሎች በኢንተርፕራይዞች ላይ ከፍተኛ ውድመት መድረሱንም አቶ ንጉሱ ጠቁሟል። እነዚህን አካባቢዎች በርብርብ መልሶ መገንባት ወይም መጠገን ካልተቻለ በክልሎቹ ስራ አጥነት እንደሚጨምርና የኢኮኖሚ ትልቅ ህመም ሆኖ እንደሚቀጥል መግለጻቸውን ከስራና ክህሎት ሚኒስቴር የተገኘው መረጃ ያመላክታል። በኢትዮጵያ የቤኒሻንጉል ጉሙዝ ክልልና በሱዳን የብሉ ናይል ግዛት የጋራ የድንበር ልማት ትብብር ውይይት በአሶሳ ከተማ ዛሬ መካሄድ ጀመረ። በሱዳን የብሉ ናይል ግዛት ፕሬዝዳንት ጀነራል አህመድ አልመዳ የተመራው የከፍተኛ አመራሮች ልዑክ ለውይይቱ ትናንት ማምሻውን ወደ ቤኒሻንጉል ጉሙዝ ክልል አሶሳ መግባቱ ይታወሳል። ልዑካኑ አሶሳ ሲገቡ የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰንና ከፍተኛ አመራሮች አቀባበልም አድርገውላቸዋል። የሁለቱ ሀገራት ክልሎች ባለፉት ዓመታት በልማትና በሰላም ጉዳዮች ዙሪያ የጋራ ስምምነት ተፈራርመው ሲሰሩ ቆይተዋል። በዛሬው ውይይታቸውም ያለፈውን የጋራ ስራ በመገምገም የጀመሯቸውን ስራዎች በሚያጠናክሩባቸው ጉዳዮች ዙሪያ እንደሚወያዩም ይጠበቃል። በመድረኩ የፌዴራልና የቤኒሻንጉል ጉሙዝ ክልል ከፍተኛ የመንግስትና የጸጥታ አመራሮች መገኘታቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመላክታል። የጥምቀት በዓል ቅድመ ዝግጅት አካል የሆነው 20 ሺህ ሰዎችን ተሳታፊ የሚያደርግ የጽዳት ዘመቻ በጎንደር ከተማ ተጀመረ። የጥምቀት በዓል በጎንደር ሲከበር ጽዱና ውብ ከተማ እንዲኖር ለማድረግ ያሰበ ዘመቻ መሆኑን የተናገሩት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለዳ ይህን ጎንደር የሚመጡ እንግዶችን ለመቀበልና ለማስተናገድ የምታደርገው እንቅስቃሴ አካል ነው ብሏል። ኢትዮጵያ ያጋጠማትን ወረራ በድል እየተወጣች ባለችበት ሰዓት የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ወደ ሀገራቸው ብሎም ጥምቀትን ለማክበር ወደ ጎንደር ለሚመጡ ትውልደ ኢትዮጵያና የኢትዮጵያ ወዳጆች ተቀብሎ በጥሩ ሁኔታ ለማስተናገድ እየተደረገ ያለም ጥረት እንደሆነ ገልጸዋል።
የሲዳማ ክልል ጤና ቢሮ በሰሜን ሸዋ ዞን የወደሙ የሕክምና ተቋማትን መልሶ ለማቋቋም ሙሉ ኃላፊነት መውሰዱን ገለጸ። የቢሮ የማኔጅመንት አባላት በክልሉ የሚገኙ የግል ጤና ተቋማትና የማህበረሰብ ተወካዮች የሕክምና ግብዓቶችና ሰብአዊ ድጋፍ ይዘው ወደ ዞኑ አቅንቷል። በዞኑ ሕክምና ተቋም ላይ የደረሰውን የጉዳት መጠን ለመለየት ከሰሜን ሸዋ ዞን ጤና መምሪያ ጋር የመረጃ ልውውጥም አድርጓል። በክልሉ ጤና ቢሮ የተመራው የሲዳማ ክልል በሰሜን ሸዋ ዞን አሸባሪው የትግራይ ወራሪ ቡድን ያወደማቸውን 10 የሕክምና ተቋማት ስራ ለማስጀመር በመጀመሪያ ዙር 3 ሚሊዮን ብር የሚገመት ሰብአዊ ድጋፍና የሕክምና ግብዓቶች አቅርቧል። የጤና ቢሮ ኃላፊው ዶክተር ሰላማዊት መንገሻ እንደገለጹት የፌዴራል ጤና ጥበቃ ሚኒስቴር ባደረገው ጥሪ መሰረት በዞኑ የወደሙ የጤና ተቋማትን ለማቋቋም ከክልሉ እንቅስቃሴ ጀምሯል። የቢሮ ኃላፊ እንደ ሀገር የተጋረጠብንን ፈተና በጋራ በማለፍ ወንድማማችነታችንን በተግባር ማሳየት አለብንም ብሏል። የመጀመሪያ ዙር ድጋፍ ማድረጋቸውን በማንሳትም በጤና ተቋማቱ ላይ የደረሰውን ጉዳት ለይተው ከተመለሱ በኋላ መሰረታዊ ድጋፍ እንደሚያደርጉም አመላክቷል። በኢትዮጵያ ያለውን የግብርና ምርት ዘዴ ለማዘመን የዘርፉን የትምህርት ፖሊሲ ማሻሻል እንደሚገባ ተገለጸ። በዚህ ዙሪያ ያለው አዛነው ተጨማሪ አለው።
የኢትዮጵያ ከፍተኛ የትምህርት ተቋማት ገና ከጅምሩ ሲመሰረት ግብርናን ቀዳሚ ትኩረት አድርጎ መሆኑ የሚታወቅ ነው። ለዚህ ማሳያው ደግሞ ከመጀመሪያዎቹ ኮሌጆች አንዱ ሀረማያ ኮሌጅ ትኩረቱን ግብርና ላይ ማድረጉን መጥቀስ ይቻላል። ሌሎችም በተዋረዱ ግብርናን ቅድሚያ ሰጥተው መቋቋማቸውም ይታወቃል። 80% በላይ የሚሆነው ሕዝቧ በግብርና ይተዳደራል የሚባልባት ሀገር ኢትዮጵያ በዘርፉ መኖር ያለበት የትምህርት ስልጠና ግን እንደ አጀማመሩ ጥራቱን ጠብቆና ስፋቱንም አመልቶ እንዳልሄደ የዘርፉ እውቅ ምሁራን ይናገራሉ። ዶክተር ደምስ ጫን ያለው የግብርና ኢኮኖሚ ባለሙያ ናቸው። ወደ ኮሌጆቹ የሚቀላቀሉ ተማሪዎች ስለ ትምህርት መስኩ ያላቸው ፍላጎትና አመለካከት የተዛባ መሆኑን በጥናት ጭምር ተደርሶበታል ብለዋል። የትምህርት ጥራቱንና የተማሪዎችን ፍላጎት ማሻሻል ደግሞ ለነገ ይዋል ይደር የማይባል የቤት ስራችን ሊሆን ይገባል ብለዋል።
እሱ ሌላው አሳዛኙ ነገር ነው። ይህንንም በተደጋጋሚ ተነጋግረናል። በሰፊው ዩኒቨርሲቲዎችን ከፍተናል። የ public ዩኒቨርሲቲዎች ብቻ ከ50 በላይ አሉን። ከዛ ውስጥ ከ30 የማያንሱት የግብርና ፋክልቲዎች የ vet ኮሌጆች ምናምን አላቸው። ከዛ ውስጥ የሚወጡ አንተም በዛው ተመርቀህ ከሆነ እኔ መነሻዬም ግብርና ነው። በፊት ድሮ ድሮ አለማያ ኮሌጅ እያለ እኔ ዲግሪን ይዤ የወጣሁት ከ40 ምናምን ዓመት በፊት ነው። ግብርና ተምረንበታል። እዚሁ ሀገሩ ተምረውናል መምህራኖቻችን። ትልልቅ ቦታ ላይም የደረሱ ብዙ ሰዎች አሉ። አሁን የማየው ግን በጣም የተዳከመ ትምህርት ነው። አምነውበታልም እነሱ አሁን በቅርቡ ተገምግሞ አምነውበታል። በከፊል ለዚህ እንትን የሆነው ምንድን ነው? አንደኛ ግብርና ሳይንሱን በትክክል ያለማስጨበጥ፣ ሁለተኛ ከዚህ በፊት በንጉሱ ጊዜ ትንሽ ከጅማ ኮሌጅም ከአለማያ የሚወጡ ሰዎች ስላወቁት በግልም ለመንቀሳቀስ ጥረት አድርገዋል። በእኛ ጋር አሁን ያለው ግብርናን እንዲጠላ ግብርና ስራ በመደራጀትም ቢሆን ለመጀመር ሳይሆን ግብርናን እንደ መጨረሻ ተመራጭ area ና ተመረቀም አዲስ አበባ አካባቢ አስፋልት የሚታረስም የሚመስለው ሳይኖር አይቀርም።
ስለሆነም የምጣኔ ሀብት ምሁሩ የግብርና ትምህርትን ተወዳጅና ጥራቱን የጠበቀ ማድረግ ለሀገራችን የዘርፉ ኢኮኖሚ መዳከም ዋነኛው ማከሚያ ማሽን ይሆናል ይላሉ።
ከተማርክ entrepreneurial የሆነ skill ይዘህ ከወጣህና ለዛ አብቅተን ቢሆን ኖሮ ዛሬ የውጭ investor የምትለው በአጠቃላይ መምጣት አልነበረበትም። በሶስተኛ በእርግጥ ከዚህ በፊት ጠቅላይ ሚኒስትር ኃይለማርያም እያለ አንዳንዶቻችን ለምንድን ነው ግብርናው ገበሬው ከ investor ና ከተማሩት ወጣቶች ይህን ስል 100,000 አምርተህ እንደሆነ 5,000 ታጣለህ ማለት አይደለም። ጥሩ ጭንቅላት ያላቸው ልጆች አሉ። ተፈጥሮ talented የሚሆን ሰው አለ። ገብቶሃል? ገበሬ በተፈጥሮ ነው አርሶ ምን ብሎ ሚሊዮነር እየተባለም እየተሸለመ ያለው። Okay። እና በትምህርት ቤትም ደግሞ ጥሩ ጠንካራ ልጆች እንዳሉ እኔም አስተምራለሁ ስለማውቀው ነው። አሉ ጠንካራ ልጆች። እነዛን አቀናጅቶ ወደ ስራ እንዲገቡ ወይ ደግሞ ከወላጆቻቸው ጋር ዘመናዊ የሆነ አሰራር እንዲጀምሩ የሚያስደርግ ድጋፍ አሰጣጥ ስርዓት ስለሌለን ክፍተት ተፈጥሯል። ስለዚህ እነዚህ አብሮ መታየት ያለባቸው ጉዳዮች ናቸው።
አመዛኙ የህብረተሰብ ክፍሏ በገጠር ነዋሪ የሆነባትና አንጡራ የተፈጥሮ ለም ሀብት ያላት ኢትዮጵያ በምግብ ራሷን ለመቻልም ሆነ ድህነትን ከስሩ ለመንቀል ከግብርናው የሚቀድም የኢኮኖሚ አማራጭ የሌላት መሆኑ የሚታወቅ ነው።
በአሸባሪው ህወሓት ቡድን ዘረፋና ውድመት የደረሰበት የኮምቦልቻ ጠቅላላ ሆስፒታል የተወሰነ ቁሳቁስ ተሟልቶለት በከፊል አገልግሎት መስጠት ጀመረ። የሆስፒታሉ ሜዲካል ዳይሬክተር ዶክተር ተፈራ ጎበዜ እንደገለጹት የህወሓት ወራሪ ቡድን ከሆስፒታሉ የሚችለውን ዘርፎ መውሰድ ያልቻለው ሙሉ በሙሉ በማውደም ለህዝቡ ያለውን ጥላቻ ገልጿል ብለዋል። አካባቢው ከወረራ ቡድን ነጻ በማውጣት ማግስት ሆስፒታሉን ስራ ለማስጀመር በተደረገው ቅንጅታዊ ጥረት የተወሰኑ ቁሳቁስ ተሟልቶለት ከባለፈው ሳምንት አንስቶ ለድንገተኛና ለወላድ እናቶች አገልግሎት በመስጠት ላይ መሆኑንም አስታውቋል። እንዲሁም ከአለርት ሆስፒታል በተገኘ ማሽኖችና መድኃኒቶች ድጋፍ የቀዶ ሕክምና አገልግሎት መጀመሩንም ተናግሯል። በተያዘ ሳምንትም የተመላላሽ ሕክምና አገልግሎት መስጠት መጀመሩን የገለጹት ዳይሬክተሩ በቀጣይም ባለድርሻ አካላትን በማስተባበር የተጓደሉ የሕክምና ቁሳቁሶችን በማሟላት በሙሉ አቅም ስራ ለማስጀመር እየተሰራ መሆኑንም ገልጿል። ለዚህም ኮሚቴ ተቋቁሞ ወደ ስራ መግባቱን ዶክተር ተፈራ አመላክቷል። በቅርቡ አስተኝቶ ማከም፣ ሌሎች መደበኛ ሕክምናዎችን ለመስጠት ከ90% በላይ የሆስፒታሉ ሰራተኞች ተሟልተው በእልህና በቁጭት ህብረተሰቡን ለማገልገል ወደ ስራ መግባታቸውንም አስረድቷል። በአማራ ክልል የሚገኙ ሁሉም የመንግስት ተቋማት መደበኛ አገልግሎት መስጠት ጀመሩ። አሸባሪው ህወሓት የፈጸመውን ወረራ ተከትሎ የቀረበውን የህልውና ትግል ጥሪ ለመደገፍ መደበኛ አገልግሎት አቋርጠው የነበሩ ሁሉም የመንግስት ተቋማት መደበኛ አገልግሎት መስጠት መጀመራቸውን የአማራ ክልል መንግስት ኮሚኒኬሽን ቢሮ አስታውቋል። የክልሉ ምክር ቤት ባሳለፈው ውሳኔ መሰረት ከህልውና ትግሉ ጋር ቀጥታ ግንኙነት ያላቸውን ከተወሰኑ ተቋማት በስተቀር ሁሉም በክልሉ የሚገኙ የመንግስት ተቋማት መደበኛ አገልግሎታቸውን አቋርጠው የህልውና ትግሉን በተለያየ መልኩ ሲደግፉ መቆየታቸውን የቢሮ ኃላፊ ግዛቸው ሙሉነህ ተናግሯል። አሁን ላይ የህልውና ዘመቻው መልክ እየያዘ ስለሆነና አብዛኞቹ ቦታዎች ከወረራ ነጻ ስለወጡ ሁሉም ተቋማት መደበኛ አገልግሎት መስጠት ጀምረዋል ነው ያሉት። ከውስን ቦታዎች ውጭ አብዛኞቹ አካባቢዎች ከወራሪው ቡድን ነጻ የወጡ በመሆኑ የክልሉ ምክር ቤት አጠቃላይ ሁኔታዎችን ገምግሞ ውሳኔ እንዲቀየር ማድረጉን ያስታወሱት አቶ ግዛቸው ውሳኔ ታሳቢ ያደረገው ሌሎች ስራዎችን እንዳይጎዱና ኢኮኖሚው እንዳይቀዛቀዝ መሆኑንም ጨምረው ገልጸዋል። በወራሪው ህወሓት የወደሙትን መሰረተ ልማቶች መልሶ ለመገንባት ዲያስፖራው የበኩሉ እንዲወጣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን ጥሪ አቅርበዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው አዲስ አበባ እንግዶቿን ለመቀበል ዝግጅቷን ጨርሳለች ብለዋል። በዚህ ዙሪያ ባልደረባችን ያሉ አዛነው ተጨማሪ አለው።
ግንቡን እናፍርስ ድልድዩን እንገንባ በሚለው የጠቅላይ ሚኒስትር ዶክተር አብይ አህመድ የዲያስፖራው ጥሪ መሰረት ኢትዮጵያውያንና ትውልደ ኢትዮጵያውያን በገፍ ወደ ሀገራቸው እየገቡ ነው። ወደ ሀገር ቤት የሚመጡትን ወገኖች ለመቀበልም ልዩ ልዩ ዝግጅቶች በመላው ሀገሪቱ እየተደረጉ ነው። እስካሁን ወደ ኢትዮጵያ ለገቡት የዲያስፖራ አባላትም በዛሬው ዕለት በወዳጅነት አደባባይ የእንኳን ደህና መጣችሁ አቀባበል ተደርጎላቸዋል። በስነ ስርዓቱ ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የኢትዮጵያ ወዳጅ ዲያስፖራዎች በዚህ ወቅት ወደ ሀገራችሁ መግባታችሁ ልዩ ትርጉም ያለው ነው ሲሉ ተናግረዋል።
በተለይም በአሁኑ ሰዓት በቃ በማለት ከጀግኖች አባቶቻችን በወረሳችሁት ወኔ የጀመራችሁት የፍትሐዊነት ትግል ይህን አድሏዊ ዓለም እርቃኑን አስቀርቶታል። ለፍትህ የሚታገሉ ወገኖቿን ሁሉ ወኔ አድሷል። ለፓን አፍሪካኒዝም አዲስ ኃይል ሆኖ አፍሪካን ብሎም የዓለም ጥቁር ሕዝቦችና የኢትዮጵያ ወዳጆችን አነቃንቋል። ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ በቆይታችሁ ተዘዋውራችሁ ስትጎበኙ እንደምትገነዘቡት በወራሪ ስር የቆየው አካባቢና ሕዝባችን የወገኖቹን ድጋፍና አለውባይነት በተባበረ አንድነታችን የሀገራችንን ሉዓላዊነት የማስከበርና መልሶ የመገንባት ትግላችን አጠናክረን መቀጠል ይኖርብናል።
አቶ ደመቀ ወደ ሀገር ቤት የሚመጡት ዲያስፖራዎች በሀገር ውስጥ በትግል ያሉትን ወገኖቻቸውን በመደገፋቸውና አጋርነታቸውን በማሳየታቸው ሊኮሩ እንደሚገባ አውስተው እንኳን ደስ ያላችሁ፣ እንኳን ደህና መጣችሁም ብለዋል።
ኢትዮጵያውያን ዛሬም እንደ ትላንቱ ለሀገራቸው ልዕልናና ሉዓላዊነት ደማቅ መስዋዕትነት ከፍለዋል። ጀግናው የመከላከያ ሰራዊታችንና የክልሎች ኃይሎች ዘመን ተሻጋሪ ጀግንነት ፈጽመዋል። አሁንም እየፈጸሙ ነው። አባትና ልጅ በታላቅ አይበገሪነት ቀያቸውን ሊያረክስ የመጣውን ጠላት ረፍርፈው ጎን ለጎን ወድቀዋል። እናቶች ባላቸው አቅም ከወራሪው ኃይል ጋር ተናንቀዋል። ኢትዮጵያዊነት ይህ ነው። የፈጸማችሁት ጀግንነትና ያደረጋችሁት ትግል የዚህ ታላቅ አገር ህዝባዊ የሉዓላዊነት ተጋድሎ አካል ነውና ልትኮሩ ይገባል። የዲያስፖራው ማህበረሰብ በሀገሩ ጉዳይ መሪ ተዋናይ በመሆን በዓለም አቀፍ አደባባይ ቅሬታውን ሲገልጽ፣ ፍትህን ሲማጸን፣ እንዲሁም ያልተገቡ ጣልቃ ገብነቶችን ሲኮንን ቆይቷል።
በእንኳን ደህና መጣችሁ ፕሮግራሙ ላይ ተገኝተው መልእክት ያስተላለፉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በበኩላቸው ለዲያስፖራው ማህበረሰብ የተቀላጠፈ አገልግሎት ለመስጠት ከተማ መስተዳድሩ ሁለንተናዊ ዝግጅቱን እንዳጠናቀቀ ተናግረዋል።
በቆይታችሁ ደስተኛ እንደምትሆኑ እናምናለን። የአንድ ማዕከል አገልግሎትም አዘጋጅተናል። ሁሉንም መረጃ ለማግኘትም ሆነ ትዝብታችሁን ለመግለጽ ተጠቀሙበት። ከታህሳስ 20 ከዛሬ ጀምሮ ለ14 ቀን የሚቆይ ኤግዚቢሽንና ባዛር በ8 ቦታዎች ዛሬ ይህንን ኤግዚቢሽን የምንከፍትበትን ጨምሮ ተከፍቷል። የኢትዮጵያን ግዙ፣ በሀገራችሁ ምርት ኩሩ። አዲስ አበባን አዲስ መልኮች እንድትጎበኙ የጉብኝት ፕሮግራምም ተዘጋጅቶላችኋል። በባህሏም እንድትኮሩ፣ እንድታውቁም፣ እንድትገዙም ባህላዊ ከምግብ እስከ እቃዎቿ አጠቃላይ ባህላዊ ኢትዮጵያን ሁኔታ ከፍ የሚያደርግ ዝግጅትም ተደርጓል።
የኢትዮጵያ ዲያስፖራዎች ኤጀንሲ ዋና ዳይሬክተር ዶክተር መሐመድ እድሪስ በበኩላቸው ወደ ሀገር ውስጥ የመጣው ዲያስፖራ ሁለንተናዊ ተሳትፎ እንዲያደርግ ዘርፈ ብዙ ዝግጅት መጠናቀቁንና መሰናዶዎችም ከጫፍ መድረሳቸውን ተናግረዋል።
የዲያስፖራው ሚና የሚዳሰስና የሚቆጠር ማድረግ የሚችሉ በኢትዮጵያ ባሉ ሁሉም የልማት ተሳትፎ ዘርፎች የዲያስፖራውን ተሳትፎ ለማሳደግና ለዚያ አስቻይ የሆኑ ሁኔታዎችን ለመፍጠር ከሁሉም የመንግስት መዋቅሮች ጋር በመሆን ጠንካራ ስራዎችን መስራታችንን እንቀጥላለን።
እስከ መጪው የጥምቀት በዓል ድረስ 1 ሚሊዮን ዲያስፖራ ማህበረሰብ ወደ ኢትዮጵያ እንደሚገባ ይጠበቃል።
ጦርነት በተካሄደባቸው አካባቢዎች ከ2.3 ቢሊዮን ብር በላይ ገቢ ሊሰበሰብ እንዳልቻለ የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር በ2014 በጀት ዓመት 360 ቢሊዮን ብር የመሰብሰብ እቅዱን አስቀምጦ ስራ የጀመረ ሲሆን ባልሰራባቸው አምስት የበጀት ዓመት ወራት 158.9 ቢሊዮን ለመሰብሰብ አቅዶ 147.3 ቢሊዮን ወይም የእቅዱን 92.6% ማሳካት ችሏል። በገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተር ወይዘሮ ኡሚ አባጁማ የገለጹት አስመልክቶ እንደገለጹት ሀገራችን በተከሰተው የጸጥታ መደፍረስና የኮቪድ ወረርሽኝ ችግር ውስጥ ሆነን የተመዘገበ እንደሆነ የገቢ አፈጻጸሙ ስኬታማ ነው ሊባል ይችላልም ብሏል። ለዚህም ግብር ከፋዮች፣ የግብር ሰብሳቢ ተቋማት ሰራተኞች እንዲሁም ሌሎች ባለድርሻ አካላትንም አመስግነዋል። በ5 ወራት በጸጥታ መደፍረስ ምክንያት በመቀሌ ገቢዎች ሚኒስቴርና ጉምሩክ ኮሚሽን ቅርንጫፍ በድምሩ 1.8 ቢሊዮን ብር ለመሰብሰብ ቢታቀድም ምንም ገቢ ያልተሰበሰበ መሆኑን እንዲሁም በተመሳሳይ በኮምቦልቻ ገቢዎች ሚኒስቴርና ጉምሩክ ኮሚሽን ቅርንጫፍ 2.3 ቢሊዮን ብር ለመሰብሰብ ታቅዶ 1.9 ቢሊዮን ብር ብቻ ለመሰብሰብ እንደተቻለም ዳይሬክተሯ ተናግረዋል። አድማጮቻችን፣ ከዚህ በመቀጠል ደግሞ ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። በሱዳን የማዕድን ማውጫ ጉድጓድ ተደርምሶ በርካቶች ሕይወታቸውን ማጣታቸው ተገለጸ። ከካርቱም ከተማ በ500 ኪሎ ሜትር ርቀት ላይ በምትገኘው የንዋድ ከተማ አቅራቢያ በደረሰው የማዕድን ማውጫ ጉድጓድ መደርመስ አደጋ ከሞቱት ሰዎች ውጪ የአንድ ሰው ሕይወት መታደግ መቻሉን ሲነገር፣ ሌሎች ስምንት ደግሞ የደረሱበት አለመገለጹም ታውቋል። ምዕራባውያን ኃይሎች የልባቸውን መራራ ቁስል ይዘው ወደ ድርድር ሊመለሱ መሆኑ ይነገራል። የዓለም አቀፍ ትንታኔ ዘገባችን ይህን ጉዳይ በስፋት ሊመለከተው ወዷል። ትዕግስቱ በቀለ።
እኒያ ግንባረ ኮስታራው ደመ መራራው ሰው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬንን ለመውረር ሴራ ሸርበው ተቀምጠዋል በሚል የምዕራባውያኑን ሱሪ ቀርቶ ልብ ሲያወልቅ እንደነበር አይዘነጋም። ይህ የሰራ አካላቸው እንደ እባብ የሚተጣጠፈውና ደማቸውን የሚያፈላ አንዳች ትምክተኛ ካገኙ በቃ አለቀለት፣ ፕሬዚደንትነታቸው አስጨንቃቸውም ትዕቢቱን ያስተነፍሱለታል ነው የሚባለው። ታዲያ እኚህ ሰው የሰውን ስነ ልቦና ቀድመው ጥንቅቅ አድርገው ይረዳሉም ነው የሚባለው። እናም ዛሬ ምዕራባውያኑ ዙሪያ ዙሪያቸውን እየከበቡ ሲያቅራሩባቸው አታርፉም፣ ብታርፉ አይበጃችሁም። እኛ እኮ የሰሜን ጦር ቃል ኪዳን ድርጅትን መስፋፋት ለማቆም በትራችንን አሳየን እንጂ ሌላና ተጨማሪ ሀገር ወይም ድንበር በኃይል ለመያዝ አልተነሳንም። በድፍረት ከመጣችሁ ስለምን ፈራችሁ ሲሉ ጠይቀዋል ፑቲን። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካ ሹማምንት ፈራ ተባ በሚለው ልባቸው፣ ወዲህ ደግሞ ሀገራትን እንደ ፈንጂ ማምከኛ ደርድረው ኃይላቸውን ያገዘፉ ቢመስላቸውም ወደ ዋይት ሀውስ የውስጠኛ ክፍል ሲመለሱና ከየባልተቤቶቻቸውና ቤተሰቦቻቸው ወዲያም ከቅርብ ወዳጆቻቸው ጋር ሲመክሩ ጦርነት ጭሮ ሀገርና ሕዝብን እሳት ውስጥ መዘፈቅ እንደማይበጅ ይረዳሉና ሲነጋ ለተጋጩት ሀገር መንግስትና ፖለቲከኛ ሁሉ ስልክ መጥተው ዲፕሎማሲ አይበጀንም ወይ ይላሉ። የአሜሪካ ፖለቲከኞች ከየትኛውም ብልጥ ቁማርተኛ በላይ የመሰሪነቱን ስሌት ተክነውበታል፣ ያውቁበታል። ብቻ ባደሩት የተንኮል ድር አሊያም ባጠመዱት የውሸት አስክላ ያቀዱት እስከሚገባላቸው ድረስ ፍቅርና ሰላምን አልመው የተጨነቁ መስለው ይታያሉ። ግን ሙልጭ ያለ ውሸት መሆኑ ውሎ አድሮ ሳይሆን ወዲያው ይታያል። ይህንን ደግሞ ከቻይናም ከሩሲያም ፖለቲከኞች ኧረ እንዲያውም ከድፍን ዜጋው በላይ የሚናገረው የለም። አሁን በቅርቡ የአሜሪካው ፕሬዚደንት ጆ ባይደን ከቻይናው አቻቸው ሺ ጂንፒንግ ጋር በቪዲዮ ኮንፈረንስ ላይ ተቀምጠው ሲነጋገሩ በዕድሜ ትልቁ አዛውንት ጆ ባይደን አሏቸው ዢን፣ ሁለተኛ በታይዋን ጉዳይ ታይዋን ነጻ ትውጣ፣ ታይዋን እንዲህ ትሁን እንዲያ ብለን ላናነሳ ቃል ገብተናል ሲሉ በወዲያኛው ጫፍ ያሉትን የቻይናውን ፕሬዚደንት ሺ ጂንፒንግን አስፈንድቀዋቸው እንደነበር አይዘነጋም። ምን ያደርጋል፣ ሁለቱም ሰዎች በቅጡ የስልኩን እጀታ አስቀምጠው የቴሌቪዥኑን መስኮት ሳይዘጉት የቻይናም የጦር አውሮፕላኖች እንደ ግሪሳ ወፍ የታይዋንን የአየር ክልል መውረራቸውና የአሜሪካ ፖለቲከኞችም በታይዋን ጉዳይ ምን ሲደረግ አንቀመስም ሲሉ የሁለቱን ሀገራት አዳዲስ ዜና ለዓለም መሰማቱም ይታወሳል። ቻይና ምንም ቢሆን የቀና ነገር ቢታጣ ከቶም ዓለም ሳር ቅጠሉን ብታምን ቻይና ግን አሜሪካን አታምናትም። ለቁጥር በሚያታክቱ ጊዜያትና አጋጣሚዎች ከኋላ ከድታ ጉድ ሰርታታለችና ሁለቱም አይተማመኑም። በሩሲያና በአሜሪካ መካከል ግዙፍ የሚባል ጦርነት ይካሄዳል የሚል ከፍራቻ ያለፈ ጭንቀት መኖሩ ይታወቃል። በሁለቱ ሀገራት መካከል ግዙፍ ጦርነት ይደረጋል ተብሎ ጭንቀቱ ቢያይልም ታዲያ አሜሪካኖቹ መለሳለሳቸውን ተከትሎ ሁለቱ ሀገራት በመጪው ጥር 10 2022 የአውሮፓውያኑ በጦር መሳሪያ ቁጥጥርና በዩክሬን ጉዳይ ለመነጋገር ቀጠሮ መያዛቸው ተነግሯል። የዋይት ሀውስ ባለስልጣናት በሰጡት ማብራሪያ የሁለቱ ሀገራት ውጥረት በተካረረበት በዚህ ወቅት የውይይቱ ነገር መሰማቱ ትልቅ ዜና ሆኗል። የሩሲያና የአሜሪካ ውይይት በዋናነት የሚያተኩረው በኒውክለር ጦር መሳሪያ ቁጥጥርና በዩክሬን ጉዳይ መሆኑም ታውቋል። ይህንን መረጃ ለአዣንስ ፍራንስ ፕሬስና ለሪውተርስ የዜና ተቋማት የሰጠው የዋይት ሀውስ አፈቀላጤ ጽሕፈት ቤት ነው። ባለፈው ሳምንት መጀመሪያ መግለጫ የሰጡት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሞስኮና በዋሽንግተን መካከል የድርድር ሂደት ከሩሲያ ኦርቶዶክስ የገና በዓል በኋላ ይካሄዳል ነው ያሉት። በሩሲያ የገና በዓል የሚከበረው በታህሳስ 7 ነው። የዋይት ሀውስ አፈቀላጤ ያሉ በጉዳዩ ዙሪያ በሰጡት መግለጫ "When we sit down to talk, Russia can put its concerns on the table and we will put our concerns on the table with Russia's activities as well." አፈቀላጤው አሉ አክለውም አሜሪካና ሩሲያ የሚስማሙባቸውም የማይስማሙባቸውም ጉዳዮች አሏቸው ነው ያሉት። ሩሲያና አሜሪካ በተናጠል በቀጣይ የእነርሱ ወር ጥር 10 ለመወያየት ቀን ሲቆርጡ ሩሲያና የሰሜን ጦር ቃል ኪዳን ድርጅት ኔቶም ከ2 ቀናት በኋላ ጥር 12 2022 ቁጭ ብለው ለመምከር ቀን መያዛቸው ተሰምቷል። የዋይት ሀውሱ አፈቀላጤ አያይዘውም አሜሪካና የአውሮፓ አጋሮቿ ደግሞ በጥር 13 ተገናኝተው ይዶልታሉ ያሉት። እነዚያ ድርድሮች በዋናነትም ሩሲያ በዩክሬን ድንበር ስለያዘችው የጦር ማከማቸትና ዩክሬንና ጆርጂያ ከሰሜን ጦር ቃል ኪዳን ድርጅት ጋር በሚቀላቀሉበት መንገድ ዙሪያ ይሆናል ነው የተባለው። የሰሜን ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ጂንስ ስቶልተንበርግ እንዳቀዱት ከሩሲያ ጋር ተገናኝተው የሚመክሩ ከሆነ የዚያ መሰሉ ውይይት ሲደረግ በ2 ዓመት ተኩል ጊዜ ውስጥ የመጀመሪያ መሆኑ ተነግሮለታል። ሩሲያ በአውሮፓውያኑ 2014 ክሬሚያን ጠቅልላ መያዟ ሲታወስ አሁን ደግሞ በዩክሬን ድንበር ግዙፍ መጠን ያለውን ጦሯን ማከማቸቷን ተከትሎ በነካ እጇ ዩክሬንንም ትጠቀልላታለች የሚል ክስ በምዕራባውያኑ ዘንድ ሲዥጎደጎድ ሰንብቷል። ሩሲያ በክሬሚያ የሚንቀሳቀሱ እነርሱ separatist ይሏቸዋል። እነዚያን ኃይሎች እየሰነቀችና እያስታጠቀች ለ8 ዓመታት የሚጠጋ ጊዜን በምስራቃዊ የዩክሬን ክፍል ጦርነት እንዲካሄድ ማድረጓ ጎልቶ ይነገራል። አሜሪካና የአውሮፓ ሀያላን አጋሮቿ በሩሲያ ላይ የአይቀጡ ቅጣት በትራቸውን ለመሰንዘር ዛቻና ማስጠንቀቂያ ሲሰጡ እንደነበር አይዘነጋም። ሩሲያና የሰሜን ጦር ቃል ኪዳን ድርጅት ወዲያም አሜሪካ ዓለምን ሊበጠብጧት ነው በሚል በአዲስ ምሬት ይቀርብባቸዋል። አሁን ምዕራባውያን ከሩሲያ ጋር የገቡበት ሰጥ አገባ ታዲያ የቀዝቃዛው ጦርነት ካበቃና በተለይም ግዙፏ የሶቪየት ህብረት ከፈራረሰች ከ30 ዓመታት በኋላ መሆኑም ይነገራል። በዚህ መልክ ባለው ውጥረት ላይ ድንገቱን ከአንደኛው ወገን አንዲት ጥይት ብትጮህ አለቀ፣ የዚያ ቀጠና ጉዳይ ሆኖ የሚቀር አይደለም፣ ድፍን ዓለምን ያጥለቀልቃል ነው የሚባለው። እንደዚህ በመሰለው ሂደት ጦርነት ከተጀመረ ደግሞ ኃላፊነቱ በማንም ላይ የሚወድቅ ሳይሆን ለጦርነቱ መጀመር ከቃላት ጀምሮ ያዋጡት ሀገራትና እልፍ ሲልም ቡድኖችም ግለሰቦችም ናቸው። አዲሱ የቀዝቃዛው ጦርነት መባል የጀመረውና ዳግም ዓለምን እያዋዠቃት ያለው ይኸው አሳሳቢ ትኩሳት በእብሪተኛና በመሰሪ ሀገራት ፖለቲከኞች የነገር ቤንዚን እየተርከፈከፈበት ነው። በአሜሪካና በሰሜን ጦር ቃል ኪዳን ድርጅት የተጀመረው የጸብ አጫሪነት ግብር ከጀመረ ዓመታት ተቆጥረዋል። በዚህ በአሁኑ ልክ ባይሆንም አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ እንዲሁም የምዕራባውያኑ የመገናኛ ብዙሃን ሩሲያ እጅግ አስከፊ ጦርነት ልትጀምር ነው ሲሉ ያብጠለጥሏታል። እኒያ የምዕራባውያኑ መንግስታትና የመገናኛ ብዙሃኖቻቸው ታዲያ ሩሲያ በምስራቅም በምዕራብም ውጥረቱን ለማካረር ጠንስሰዋለች የሚሉትን አራት ማሳያዎች ያነሳሉ። የመጀመሪያው ሩሲያ እንደ አውሮፓውያኑ አቆጣጠር በ2008 ጆርጂያን የወረረችበትንና ዋና ከተማዋ ቲቢሊሲ ድረስ የገባችበት ሲሆን፣ ሁለተኛው ደግሞ በአውሮፓውያኑ 2014 ሩሲያ በኃይል ክሬሚያን ጠቅልላ የያዘችበት ጊዜ፣ ሶስተኛው ጉዳይ ሩሲያ በዶንባስ በተካሄደው ጦርነት ላይ ወታደሮቿን ማሰለፏና አራተኛው ደግሞ የሩሲያ ፖለቲከኞች በተለያዩ ሀገራትና በአሜሪካ የውስጥ ጉዳይ ጣልቃ መግባት ሆነው ይጠቀሳሉ። ይሁንና እነዚያን አራቱንም በሩሲያ ላይ የተመሰረቱ ክሶች በተመለከተ ውስጡን የሚያውቁቱ የቅርቦቹ ሲተናተኑት እንደ አብነት የሚያነሱት የ2008ቱን የጆርጂያን ወረራ በተመለከተ የጆርጂያ ጦርነት የተጀመረው በሩሲያ የሰላም አስከባሪ ኃይሎች ላይ ቅድሚያ ተኩስ መከፈቱን ተከትሎ ሲሆን፣ የሩሲያ ኃይሎችን በአጸፋ ምላሻቸው ያንን የጆርጂያን ተንኳሽ ትዕቢት እንዲሟሽሽ ማድረጋቸው ይታወሳል። ለዚያ ደግሞ የአውሮፓ ህብረት የምርመራ ቡድን እንኳ ሳይቀር ውጊያውን የጫሩት የጆርጂያ ኃይሎች መሆናቸውን ደርሶበታል ነው የሚባለው። በዚያን ጊዜው የሩሲያና የጆርጂያ ጦርነት ውጊያው በበርካታ አካባቢዎች መስፋፋቱ ሲነገር፣ ለዚያ ጦርነት መስፋፋት ደግሞ የዚያን ጊዜው የአሜሪካው ፕሬዚደንት ጆርጅ ዳብሊው ቡሽ የጆርጂያውን ፕሬዚደንት ሚካኤል ሳካሽቪሊን ግፋ በርታ ማለታቸውና ይብሱንም ጆርጂያ በጦርነት ጥቃት ቢበረታባት የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ከጎኗ እንዳሉ መናገራቸው ጦርነቱን ወደ ከፋ እልህና ደም መፋሰስ እንዳደረሰው ይነገራል። ሩሲያ ክሬሚያን የመጠቅለሏ ነገር ከዓለም አቀፍ ሕግ አንጻር አሳፋሪ ነው ቢባልም ታዲያ ለዚያ ያበቋት እነዚያው የአሜሪካና የአውሮፓ ሀገራት እብሪተኛና መሰሪ መንግስታት በተለይም በሩሲያ ይደገፋሉ የሚባልላቸውና የቀድሞውን የዩክሬንን ፕሬዚደንት ቪክቶር ያኑኮቪችን ይገለብጡ ዘንድ አሳፋሪ በሆነ መልክ የወሮ በላ ቡድን ማደራጀታቸው መሆኑ ይነገራል። ይህ የሩሲያና የምዕራባውያኑ ጉዳይ እየኮመጠጠና እየመረረ የመጣው በአሜሪካው ፕሬዚደንት ቢል ክሊንተን አስተዳደር ዘመን መሆኑ ይታወሳል። የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትርና በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ማድሊን ኦልብራይት በማስታወሻቸው እንዳሰፈሩት የክሊንተን አስተዳደር ባለስልጣናት የማዕከላዊና የምስራቅ አውሮፓ ሀገራት የሰሜን ጦር ቃል ኪዳን ድርጅት ኔቶን ይቀላቀሉ ዘንድ ውሳኔ ያስተላለፉት በአውሮፓውያኑ በ1993 መሆኑን ይገልጣሉ። ይህ የሰሜን ጦር ቃል ኪዳን ድርጅት ጥምረት ፖላንድን፣ ቼክ ሪፐብሊክንና ሃንጋሪን የኔቶ አባል አድርጎ የመዘገባቸው እንደ አውሮፓውያኑ አቆጣጠር በ1998 መሆኑ ይታወቃል። ወይዘሮ ኦልብራይት ታዲያ ዘርዘር ያለው ማስታወሻቸው ሲገለጥ የአሜሪካ ባለስልጣናት ከዚያ ውሳኔ ላይ መድረሳቸው በሩሲያ ፕሬዝደንት ቦሪስ የልሲን ዘንድ መረበሽና ድንጋጤን እንዲሁም ቁጣን ፈጥሮ እንደነበረም ከትበውታል። የሩሲያ ልብ መኮላሸቱን የአሜሪካ ፖለቲከኞች ያረጋገጡት የሩሲያን ሹማምንት ልብ የገመቱበትና የልብ ልብ ያበቃቸው ዋናው ጉዳይ ሚካኤል ጎርባቼቭ የተዋሃደች ጀርመንን መቀበል ብቻም ሳይሆን የሰሜን ጦር ቃል ኪዳን ድርጅት አባል የሆነች ጀርመንን ይሁን ብለናል፣ ተቀብለናል ሲሉ ከንፈራቸውን አባብሰው መቀመጣቸው ስለመሆኑም ይነገራል። የሰሜን ጦር ቃል ኪዳን ድርጅት ኔቶ እንደ አውሮፓውያኑ አቆጣጠር በ1995 በቦስኒያ ሰርቦች ላይ የአየር ጥቃት ሲፈጽም የቦስኒያ ሄርዞጎቪና የምትባል አዲስ ስያሜ የተሰጣት ሀገር መሰየሟ አይዘነጋም። ምዕራባውያኑ ኃይሎች ከ4 ዓመታት በኋላም ቢሆን ሌላና ዘግናኝ የተባለ የአድማ ጦርነት መጫራቸው ይታወቃል። በዚያ የምዕራባውያን የእብሪት የጦርነት ትንኮሳ ስር የለሽ የኮሶቮ ግዛት መፈጠሯም ይነገራል። ኮሶቮን ከሰርቢያ ገነጣጥለው በተባበሩት መንግስታት ድርጅት ቁጥጥር ስር ማድረጋቸውም ይጠቀሳል። የክሊንተን አስተዳደር የሰሜን ጦር ቃል ኪዳን ድርጅት ኃይሉን ወደ ቦስኒያ ኮሶቮ እንዲያስፋፋ ከውሳኔ ላይ መድረሱ ከሩሲያ ጋር አዲስ የቀዝቃዛው ጦርነት ውስጥ መገባቱን አመላካች ሆኖም ተጥፏል። ይህ የሰሜን ጦር ቃል ኪዳን ድርጅት ወደ ሩሲያ ድንበር የመስፋፋት ነገር ሕግ የመጣስ ወይም ደግሞ የጸብ አጫሪነት ግብር ብቻም አይደለም። ይልቁንም አሜሪካ በመቀያየር ኃይሏን በአዳዲሶቹ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ድንበር ለማስፈር እቅድ አካል ሆኖ ይገለጣል። በዚያን ጊዜው የአሜሪካና የሰሜን ጦር ቃል ኪዳን ድርጅት የመስፋፋት እንቅስቃሴ ዙሪያ ማብራሪያ የሰጡት የጆርጅ ደብሊው ቡሽ የመከላከያ ሚኒስትር ሮበርት ጌትስ የዚያን አይነት መስፋፋት አደገኛና አደጋን የሚጋብዝ ነው ሲሉ ማስጠንቀቃቸው አይዘነጋም። የሩሲያው ፕሬዚደንት ቭላዲሚር ፑቲን በጥር 2007 የዓመታዊ የሙኒክ የጸጥታ ኮንፈረንስ ንግግራቸው እንዲህ ሲሉ ነገሩን የበለጠ ግልጥ አድርገው አሳይተውታል። ፑቲን አሉ፣ በአሜሪካና የሰሜን ጦር ቃል ኪዳን ድርጅት የጋጠ ወጦች ግብር የክሬምሊን ትዕግስት አብቅቷል። ከዚህ በኋላ እንደዚህ አይነት ቧልት የለም ነው ያሉት። ያኔ ታዲያ የዝሆን ጆሮ ይስጠኛሉ የመሰሉት የአሜሪካው ፕሬዚደንት ጆርጅ ዳብሊው ቡሽ የጆርጂያንና የዩክሬንን የሰሜን ጦር ቃል ኪዳን ድርጅት አባልነት እንዲፋጠን ማወትወታቸው አልቀረም። ምን ያደርጋል፣ ከፈረንሳይና ከጀርመን ሽንጡን የገተረ የመመሪያ ጉዳይ ጥያቄ ሆኖ ሰግጦ ያዛቸው እንጂ። የምዕራባውያን እብሪተኛና ተቀያያሪ የዘላለማዊ በስሌ ፖለቲከኞች የባለ ደንዳና ጫንቃዋን ሀገር የሩሲያን አቅም ተፈታትነውና አበሳዋን አስቆጥረው አልሆን ሲላቸው ወደ ድርድር ወይም ዲፕሎማሲ ይሉት ፈሊጣቸው ሲያሸበርኩ ይስተዋላሉ። በዚያ ሁሉ ውጥረት ውስጥ የነገሩ ጭስ የሚያፍናት ዓለም ታዲያ የፊት ለፊት መጓዣ መንገዷ ጨላልሞባት የዕውር ድንብሯን ስትዳክር ይኸው ዛሬም ከዚያው አበሳዋ ሳትላቀቅ ተላላፊ የሆኑ ለሐኪም ቢሉ ለምርምር ለያዥ ለገናዥ ግራ ያጋቡ ወረርሽኞች ደግሞ ሰይፋቸውን ስለው እያጠቡ ይጥሏት ይዘዋል። የመኖሪያ ቤቱን ሲያጠፋና ሲያወድም ሳቅ የሚቀናው ትልቁ ፍጡር የሰው ልጅ ጉዞውን ሁሉ የኋሊትን ሽርት አድርጎ አኝኮ የማያደቀውንና የማይውጠውን ነገር እያላመጠ ካለበት ዘመን ላይ ደርሷል። የነገውን ጉዞውን ቀርቶ መዳረሻውን ለማስላት ኮከብ ቆጣሪ መሆን አያስፈልግም፣ ዛሬም ታውቋልና። ያ ደግሞ ጥፋት ብቻ። ትንታኔ ዘገባውን ስናዘጋጅ በዋቢነት Responsible Statecraft ን፣ ሪያውተርስን፣ Foreign Affairs ን፣ ሬዲዮ ሊበርቲን፣ ቢቢሲን፣ ስካይ ኒውስንና ፎክስ ኒውስን ተጠቅመናል።
እስራኤል በታሪኳ አጋጥሟት የማያውቅ የወፍ ጉንፋን በሽታ መከሰቱ ተነግሯል። በሰሜናዊ እስራኤል ክፍል የተከሰተው ጉንፋን በሽታ ከ5200 በላይ በራሪ ወፎች መሞታቸውም ተሰምቷል። በእስራኤል በ10 ሺህ የሚቆጠሩ ተርኪዎች ስለመጥፋታቸውም ይነገራል። የእስራኤል የአካባቢ ጉዳዮች ሚኒስቴር ታማር ዛንድበርግ በሀገሪቱ የተከሰተው የወፍ ጉንፋን ሲገለጽ በእስራኤል ታሪክ የዱር እንስሳት ላይ የተጋረጠ አስከፊ ጥፋት ነውም ብሏል። በእስራኤል የወፍ ጉንፋን ወረርሽኝ መከሰቱ ቢነገርም እስካሁን ወደ ሰው ስለመተላለፉ የወጣ መረጃ የለም። የእስራኤሉ ጠቅላይ ሚኒስትር ናፍታሌ ቤኔት ከብሔራዊ የጸጥታ አማካሪና ከሌሎች ሙያተኞች ጋር ተገናኝተው በጉዳዩ ዙሪያ መምከራቸውም ተነግሯል። ቀጥለናል አድማጮቻችን። ከዚህ በመቀጠል ደግሞ ስፖርታዊ ክንውኖችን የምንሰማበት ሰዓት ላይ ደርሰናል። ባልደረባችን ዮሐንስ አበበ እዚህ ስቱዲዮ ተገኝቷል። እንኳን ደህና መጣ ዮሐንስ።
አመሰግናለሁ። እንኳን ደህና ቆየኸኝ።
መልካም። እስኪ ስፖርታዊ ክንውኖችን ለአድማጮች ማድረስ ትችላለህ?
መልካም። በሀገር ውስጥ ስፖርታዊ መረጃዎች እጀምራለሁ። በሀገር ውስጥ ስፖርታዊ መረጃዎች ስንጀምር በካሜሮን ያውንዴ የሚገኙትን ዋሊያዎቹን እንመለከታለን። ዋሊያዎቹ እንግዲህ በተለይ በ33ኛው የአፍሪካ ዋንጫ ለመሳተፍ ካሜሩን ያውንዴ የሚገኙ ሲሆን የተለያዩ ቀላልና ከበድ ያሉ ልምምዶችን እያከናወኑም ይገኛሉ። እንግዲህ እስካሁን ድረስ ሶስተኛ ዙር ልምምዳቸውንም እያደረጉም ይገኛሉ። በቀጣይ ጊዜያትም ምናልባት በ2 ሳምንት ቆይታቸው ውስጥ የወዳጅነት ጨዋታም ይኖራቸዋል ተብሎም ይጠበቃል። በተለይ ደግሞ የሱዳን ብሔራዊ ቡድን ወደ ቦታው ማቅናቱን ተከትሎ ከሱዳን ብሔራዊ ቡድን ጋር የወዳጅነት ጨዋታ ወይም ደግሞ የአቋም መፈተሻ ጨዋታ ይኖራቸዋል ተብሎም ይጠበቃል። ሌሎች መረጃዎችንም እንዲሁ ከዋሊያዎቹ ጋር በተያያዘ ስንመለከት በግብጽ ሊግ የሚጫወተው እና እንዲሁም ደግሞ የቡድኑ ምክትል አምበል የሆነው ሽመልስ በቀለ ወደ ዋሊያዎቹ ወይም ደግሞ ወደ ካሜሮን ማቅናቱም ይታወቃል ማለት ነው። እንግዲህ ቡድኑን ተቀላቅሏቸዋል። በነገው የከሰዓት ልምምዳቸው ወይም ደግሞ በጠዋት ልምምዱ ዋሊያዎቹን ይቀላቀላል ተብሎም ወይም ደግሞ አብሮ ልምምድ ይሰራል ተብሎም ይጠበቃል ማለት ነው። እንዲሁም ሌሎች ተጫዋቾችም ጥሪም የተደረገላቸው አሉ። ከዚህ ጋር ተያይዞም እንግዲህ በብሔራዊ ቡድኑ በህመም ምክንያት ከቡድኑ ጋር ባልተጓዘው ተከላካይ ወናፍ አወል ምትክ የባህር ዳር ከተማው ተከላካይ አህመድ ረሺድ ወይም ደግሞ ሽሪላው ጥሪ ተደርጎለታል ማለት ነው። እንግዲህ ምናልባት ወናፍን የሚተካው አህመድ ሽሪላው መሆኑም ታውቋል ማለት ነው። ነገ ወደ ካሜሮን እንደሚያቀናም ነው የወጡ መረጃዎች የሚያሳዩት። እንግዲህ አዲስ የተጠራውም ተጫዋች አህመድ ሽሪላው ሆኗል ማለት ነው ከባህር ዳር ከተማ። ይህ ተከላካይ እንግዲህ እንደሚታወቀው በባህር ዳር ጥሩ ጊዜን እያሳለፈ ይገኛል። በብሔራዊ ቡድንም የተለያዩ የማጣሪያ ጨዋታዎችንም ማድረጉም ይታወቃል ማለት ነው። ልጁ እንግዲህ በቀጣይም ኢትዮጵያን በመወከል በካሜሮኑ የአፍሪካ ዋንጫ ላይ ሌላው ተከላካይ አህመድ ሺሪላው እንደሚሆንም ነው የወጡ መረጃዎች የሚያሳዩት። እንግዲህ ነገ ቡድኑን ይቀላቀላል ተብሎም ይጠበቃል። ሌላው የሀገር ውስጥ መረጃዎችን ስንመለከት የኢትዮጵያ ዳኞች ብሔራዊ ኮሚቴን እናገኛለን። እንግዲህ በቤትኪንግ ፕሪሚየር ሊግ ውድድሮች ላይ ጥፋት ሰርቷል ያላቸውን ዋናና ረዳት ዳኞች እንዲሁም ደግሞ ኮሚሽነሮች ላይ ቅጣት ማስተላለፉም የብሔራዊ ኢትዮጵያ ዳኞች ኮሚቴ ማስታውቋል ማለት ነው። እንግዲህ ቅጣቶችን ስንመለከት በአራተኛ ሳምንት ሀዲያ ሆሳዕና ከአዳማ ከተማን በመሀል ዳኝነት ያጫወቱት ምስጋናው መላኩ የጨዋታን ሕግ በትክክል ባለመተርጎም ጥፋት ለ6 ወራት ያክል ማንኛውንም ጨዋታም እንዳያጫውቱ ተላልፎባቸዋል ማለት ነው። እንዲሁም ከ6 ወራት በኋላ ከቤትኪንግ ፕሪሚየር ሊግ ወርደው ወደ ታችኛው ሊግ በመውረድ ታችኛው ሊግን እንዲያጫውቱ ለተከታታይ 6 ወራትም ውሳኔ ተላልፎባቸዋል ማለት ነው። እንዲሁም በእለቱ ኮሚሽነር ሆነው የነበሩት መኮንን አስራት 6 ወር ማንኛውንም ጨዋታም እንዳያጫውቱ እሳቸውም ተላልፎባቸዋል ማለት ነው። እንዲሁም በተመሳሳይ በአምስተኛ ሳምንት ሁለተኛ ጨዋታ ላይ ድሬዳዋን ከወልቂጤ በመሀል አልቢትርነት የመሩት ብርሃኑ መኩሪያም እና እንዲሁም ረዳታቸው አንድነት ዳኛቸው በተመሳሳይ 6 ወር ማንኛውንም ጨዋታም እንዳይመሩና ከ6 ወር በኋላም ደግሞ ከፕሪሚየር ሊግ ወርደው ሌላ በታችኛው ሊግ ወይም ደግሞ በከፍተኛ ሊግ እንዲያጫውቱም ተወስኖባቸዋል ማለት ነው። እንዲሁም ከዚሁ ከቅጣት ዜና ሳንወጣ በአምስተኛ ሳምንት ሀዲያ ሆሳዕናን ከድሬዳዋ የመሩት አለማየሁ ለገሰም እንዲሁ በተመሳሳይ 6 ወር የትኛውንም ጨዋታም እንዳያጫውቱ ታግደዋል ማለት ነው። በመጨረሻ ሳምንትም እንዲሁም ቅዱስ ጊዮርጊስ ከጅማ አባጅፋር ጨዋታ ላይ ረዳት ዳኛ የነበረው መሐመድ ሁሴን የ6 ወር እገዳና በቀጣይ ከሊጉም ወርዶም እንዲያጫውት ተላልፎበታል ማለት ነው። እንግዲህ በተለይ ደግሞ እንደዚህ አይነት ውሳኔዎች መተላለፋቸው በቀጣይ የቤትኪንግ ፕሪሚየር ሊግ ያለምንም የዳኞች ተጽዕኖ እንዲሁም ደግሞ ጥርት ባለ የዳኛ ውሳኔዎች ይተላለፋሉ ወይም ደግሞ ጨዋታዎች እንዲካሄዱም ትልቅ ትምህርት ይሆናል ተብሎም ይጠበቃል። በተመሳሳይ ባሳለፍናቸው ቀናቶችም እንዲሁ የተጫዋቾችን ለአድማጮቻችን ማድረሳችንም ይታወቃል። ወደ አራት የሚደርሱ ተጫዋቾችም ከ5,000 ብር እስከ 3,000 ብር ድረስ የተቀጡበትም ሁኔታም ይታወሳል ማለት ነው። እንግዲህ ዛሬም ደግሞ በዳኞች በኩል የነበረው ክፍተትም እንዲሁ ተነቅሶ ወጥቶ ቅጣቱ ተላልፎባቸዋል ማለት ይቻላል። የውጭ መረጃዎችን ስንመለከት ዛሬ እንግዲህ ተጠባቂ ጨዋታም ይኖራል ማለት ነው። በእንግሊዝ ፕሪምየር ሊግ 20ኛ ሳምንት የሚጠበቅ ጨዋታም አለ። በብሬንትፎርድ በሜዳው የፔፕ ጋርዲዮላውን ማንቸስተር ሲቲን የሚያስተናግድበት ጨዋታ ምሽት 5 ሰዓት የሚጠበቅ ይሆናል ማለት ነው። እንግዲህ ማንቸስተር ሲቲ ይህንን ጨዋታ በ47 ነጥብ አንደኛ ሆኖ ከተከታዮቹ ሊቨርፑልና ቼልሲ በ6 ነጥብ ርቆ የሚያደርገው ጨዋታ መሆኑም ይታወቃል። እንግዲህ ዛሬ ይህንን የ6 ነጥብ ልዩነት ወደ 9 ነጥብ ከፍ ያደርግበታል ተብሎም የሚጠበቅ ጨዋታ ይሆናል ማለት ነው። እንግዲህ በቀላሉ ማንቸስተር ሲቲ ይህንን ጨዋታ ያሸንፋል ተብሎም ነው ከፍተኛ ግምት የተሰጠው ማለት ነው። ባሳለፍነው ሳምንት እንግዲህ ይህንን ጨዋታ የሚያደርገው ባሳለፍነው ሳምንት ሌስተር ሲቲን 6-3 ካሸነፈ በኋላ እንግዲህ በጥሩ መነሳሳት ውስጥ ነው። እንዲሁም ከሊጉ ከተከታዮቹ በ6 ነጥብ ርቆ እንደማድረጉ ይህንን ጨዋታ ያለምንም ጫና ያሸንፋል ተብሎ ሰፊ ግምት ተሰጥቶታል ማለት ነው። ዛሬ የሚያሸንፍ ከሆነ እንግዲህ ነጥቡን ወደ 50 ከፍ አድርጎ ከተከታዮቹ ሊቨርፑልና ቸልሲ ያለውን የነጥብ ልዩነትም ወደ 9 ከፍ የሚያደርግበት እድልም ይጠበቃል ማለት ነው። እንዲሁ በአንጻሩ ብሬንትፎርድም በ20 ነጥብ 14ተኛ ደረጃ ላይ ተቀምጦ ነው ይህንን ጨዋታም የሚያደርገው ማለት ነው። እንግዲህ ማንቸስተር ሲቲ በዚህ ጨዋታ ላይ ካይል ዎከር በአዲሱ የኮሮና ቫይረስ ወይም ኦሚክሮን ቫይረስ ምክንያት ካይል ዎከር ግልጋሎት ለሲቲ እንደማይሰጥ የወጡ መረጃዎች ያመላክታሉ። እንዲሁም ሌሎች አጫጭር መረጃዎችን ስንመለከት የቀድሞው የኒውካስትል ዩናይትድ አምበል ፋብሪዚዮ ኮሎቺኒ ከእግር ኳስ ዓለም ራሱን ማግለሉም አሁን ከሰዓታት በኋላ የወጡ መረጃዎች ያሳያሉ ማለት ነው። ይህ ብራዚላዊ የ39 ዓመት ተጫዋች እንግዲህ ጫማውን መስቀሉም ዛሬ ይፋ አድርጓል ማለት ነው። በ8 ዓመታት የኒውካስትል ቆይተው 275 ጨዋታዎችን ለኒውካስትል ተሰልፎ መጫወት የቻለ አንጋፋ ተከላካይ ነበር። ዛሬ እንግዲህ በይፋ ከእግር ኳስ ዓለም ራሱን ማግለሉንም ነው የወጡ መረጃዎች የሚያሳዩት። ሌሎች መረጃዎችን ስንመለከት እንግዲህ ወደ ሪያል ማድሪድ ቤት እናቀናለን። እንግዲህ ሪያል ማድሪድ የላሊጋው መሪ መሆኑም ይታወቃል፣ በስፔን ላሊጋ ማለት ነው። እንግዲህ ሎስ ብላንኮቹ የአመቱ ወይም ደግሞ እንትን የወሩ ምርጥ ተጫዋቻቸውን መርጠዋል ማለት ነው። እንግዲህ የወሩ የታህሳስ ወር ምርጥ ተጫዋቹ ብራዚላዊ ኤደር ሚሊቶ መሆኑም ታውቋል ማለት እንግዲህ ይህ ወጣት ተጫዋች ባሳለፍነው ወር ወይም ደግሞ አሁን እየጨረስነው ያለውን የታህሳስ ወር ምርጥ ብቃቱንም እያሳየም እንደነበር ይታወቃል። በሪያል ማድሪድ ቤት ይህንን ተጫዋች እንግዲህ የወሩ ምርጥ ተጫዋቻችን እሱ ነው በማለትም ሎስ ብላንኮቹ በማድነቅ ጭምር የወሩ ምርጥ ተጫዋች መሆኑንም አስታውቋል ማለት ነው። ከዚሁ ከሪያል ማድሪድ ቤት ሳንወጣ እንግዲህ እንደ እንግሊዝ ሁሉ የሪያል ማድሪድን በኮሮና ቫይረስ ከፍተኛ ውጥንቅጥ ውስጥ እንዳለም ይታወቃል። አጠቃላይ ትልልቅ የሚባሉ የስፔን ክለቦች በዚሁ በአዲሱ የኦሚክሮን የኮሮና ቫይረስ ችግር ውስጥ መግባታቸውም ይታወቃል። ከነዚህም ክለቦች መካከል ባርሴሎናና ሪያል ማድሪድ ይገኙበታል ማለት ነው። እንግዲህ የሪያል ማድሪድን እንዲሁ ቅድሚያ ቀዳሚ ስናደርግ እንግዲህ አሁን ላይ ከሰዓታት በፊት የወጡ መረጃዎች እንደሚያሳዩት አራት የሚደርሱ የሪያል ማድሪድ ተጫዋቾች በኮሮና ቫይረስ መጠቃታቸውም ታውቋል ማለት ነው። ከነዚህም መካከል ቪኒሲየስ ጁኒየር እንዲሁም ካማቪንጋ፣ ቲቦ ኮርቶዋ ግብ ጠባቂው እንዲሁም ደግሞ ቫልቬርዲ ወደ አራት የሚደርሱ ተጫዋቾቹ ወደ ኮሮና ቫይረስ ከተጠቁት ተጫዋቾች መካከል ተቀላቅሏል ማለት ነው። እንግዲህ የስፔን ሕግም እንደሚያሳየው ምናልባት ከአምስት በላይ የኮሮና ቫይረስ ተጠቂ በአንድ ቡድን ውስጥ ካለ የሚያደርጓቸው ጨዋታዎች ለሌላ ጊዜም እንደሚተላለፉ ሕጋቸው ያሳያል ማለት ነው። ምናልባት የሪያል ማድሪድ እጣም እንግዲህ ከዚሁ ውስጥ ሊሆን እንደሚችልም ይገመታል ማለት ነው። እንዲሁም ሌላው መረጃ ስንመለከት ባርሴሎና እናገኛለን። በዚሁ ስፔን ላሊጋ እንግዲህ ጥሩ ጊዜን እያሳለፈ አይገኝም ዘንድሮ። ባርሴሎና በጉዳትና መሰል የተለያዩ የ financial ችግሮች ቡድኑ ከፍተኛ ችግር ውስጥ እንደገባም ይታወቃል። በውጤት ረገድም ዘንድሮ ጥሩ ጊዜን እያሳለፈም አይገኝም። አዲስ አሰልጣኝ ዣቪንም ካመጣ ወዲህ አብዛኞቹ ጨዋታዎችን በአቻ ውጤት እያጠናቀቀ ይገኛል። እንግዲህ ይህ እንደዚህ አይነት የውጤት ቀውስ ውስጥ ባለበት ሁኔታ ውስጥም 14 የሚደርሱ ተጫዋቾቹ በኮሮና ቫይረስ እንዲሁም በተለያዩ ጉዳቶችና በቅጣት ከቡድኑ ስብስብ ውጭ መሆናቸውም ተሰምቷል ማለት ነው። እንግዲህ ከነዚህም መካከል ስንመለከት ዲፔይ፣ ደስት እንዲሁም ሮቤርቶ፣ ፔድሪ፣ አንሱፋቲ፣ ብራይትዌይን፣ ቡስኬትና አልባ፣ ባልዲ እንዲሁም አላቬስ፣ ሌንግሌት እና ጋቪ እንዲሁም ዴምቤሌ እንዲሁም ኦንቲቲ ከቡድኑ ስብስብ ውጭ መሆናቸውም ተሰምቷል ማለት ነው። ከነዚህም መካከል እንግዲህ ዋና ዋናዎቹን እንኳን ብንጠቅስ እነ ዴምቤሌ፣ ኦንቲቲ፣ ጆርዲ አልባና ሮቤርቶ የመሳሰሉት ተጫዋቾቹ በተለይ እንዲሁም አንሱ ፋቲ ከምርጥ 11 ተጫዋቾቹ መካከል የሚጠቀሱ ስብስቦች ናቸው ማለት ነው። እንግዲህ እነሱም ሌሎች ተጫዋቾችም እነ ሜምፊስ ዲፓይም ምርጥ 11 ውስጥ ተካተው የሚጫወቱ ተጫዋቾች ናቸው። ሌሎች ተጫዋቾችንም ስንመለከት እነዚህን ቀይረው የሚገቡ ወይም ደግሞ በመልበሻ ክፍል ውስጥ ተቀዳሚ ተቀያሪ ተጫዋቾች ተብሎ የሚጠበቁ ተጫዋቾች ናቸው ማለት። እንግዲህ 14 ተጫዋቾች በቡድኑ ውስጥ የሉም ማለት እንግዲህ ምናልባት ባርሴሎና ሙሉ ለሙሉ ቡድኑ ከጨዋታ ውጭ ሆኗል ማለት የሚቻልበትን ጊዜ ላይ ይገኛል ማለት። እንግዲህ የስፔን ላሊጋ ሕግም እንደሚያሳየው ቅድም እንዳልኩት ከአምስት ተጫዋች በላይ የሚሆኑ በኮሮና ቫይረስና መሰል ጥቃቶች መሰል ችግሮች ከቡድን ስብስብ ውጭ የሚሆኑበት ከሆነ እንግዲህ በቀጣይ የሚያደርጋቸው ተጫዋቾች ጨዋታዎች ላልተወሰኑ ጊዜ እንደሚራዘሙ መረጃዎች ያሳያሉ ማለት ነው። እንግዲህ ምናልባት ባርሴሎናና ሪያል ማድሪድን በቀጣይ ጊዜያት የሚኖሯቸው ጨዋታዎች ላልተወሰነ ጊዜ ይራዘማሉም ተብሎም ይጠበቃል ማለት ነው። ለሰዓቱ የያዝኳቸው ስፖርታዊ መረጃዎች እነዚህን ይመስላሉ። ጥላሁን።
መልካም ዮሐንስ አበበ፣ አዋሽ አመሻሻችን ላይ ተገኝተህ ስፖርታዊ ክንውኖችን ለአድማጮች ስላደረስክ አመሰግናለሁ። ዕለተ ረቡዕ ታህሳስ 20 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም ራዲዮ በቀጥታ ስርጭት በቴክኒኩ ዘላለም እንዲሁም አዋሽ አመሻሽን እየመራው ጥላሁን ታደሰ ከእናንተ ጋር ቆይታ አድርግ ያለው። በያላችሁበት ሰላማችሁ ብዝት ይበል።